Holy Spirit, we welcome you into our lives and into our hearts. We need you.
መልእክት አለኝ፣ መልእክት አለኝ። የእግዚአብሔር ቃል ሕያው ነው። እጆች ወደ ላይ ይነሱ። እጆች ይነሱ ወደ ላይ። የእግዚአብሔር ቃል ሕያው ነው። በኃይል ጮክ ብለን እንበል። ውስጤ የሚመላለስ መዝሙር አለ። ፓስተር ቢንያም ይዘምርልናል። የእግዚአብሔር ቃል አያረጅም፣ የኢየሱስ ቃል አያረጅም፣ እያበራ። በእግሮቻችን እንቆማለን።
የእግዚአብሔር ቃል አያረጅም፣ የአምላኬ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የእግዚአብሔር ቃል፣ የእግዚአብሔር ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የእግዚአብሔር ቃል፣ የእግዚአብሔር ቃል አያረጅም፣ የአምላኬ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የእግዚአብሔር ቃል፣ የእግዚአብሔር ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆ ወርጃለሁ። ጉልበቴ ሆይ እወድሃለሁ። የእግዚአብሔር ቃል፣ የእግዚአብሔር ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
አሜን፣ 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 አሜን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ቃል ሕያው ነው። በሸለቆ ውስጥ ብትሆኑ፣ በማይመች ስፍራ ውስጥ ብትሆኑ፣ በማይቻል አካባቢ ብትሆኑ፣ እግዚአብሔር የተናገረልኝ ነገር በሁኔታዎች ተከቧል፣ በችግሮች ተይዣለሁ፣ በነገሮች ውስጥ አለሁ። የእግዚአብሔር ሰው፣ እግዚአብሔር የተናገረኝ፣ እግዚአብሔር ያወራኝ ነገር ከወዴት አለ? እግዚአብሔር በዛሬው ለሚመጣው ሕዝብ እንዲህ በላለኝ። የእግዚአብሔር ቃል ሕያው ነው። ሕያው ነው ማለት ምን ማለት ነው? ሌሎች ቃላቸው ይሻራል፣ ሌሎች ቃላቸው ይታጠፋል፣ ሌሎች ቃላቸው ይሞታል፣ ሌሎች ቃላቸው ይሻግታል፣ ሌሎች ቃላቸው ይረሳል። እግዚአብሔር ስላንተ፣ እግዚአብሔር ስላንቺ የተናገረውና ያወራው ሁኔታዎች ቢኖሩ፣ ነገሮች ቢኖሩ፣ አስጨናቂ ነገሮች ቢበዙም፣ ቃሉ ግን፣ የተናገረው ቃል ሕያው ነው። እጅግ በጣም ብዙ ጊዜ አይመስለኝም ነበር በሚባል ምስክርነት እሰማለሁ። አይመስለኝም ነበር፣ እንደዚህ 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 የእግዚአብሔር ቃል ሲናገር ይሆናል ብዬ አላስበውም ነበር። እናስ ግን ባልጠበቅኩት እና ባላሰብኩት ሁኔታ የተነገረው ቃል፣ ወገኔ እጅህን አንሳ፣ እጅህን አንሳ፣ ለከሳሽህ ንገረው።
ላስጨናቂ ንገረው፣ እግዚአብሔር አይረሳህም። እግዚአብሔር አይረሳሽም። ከባባድ ዜናዎች ብትሰማም፣ ነገር ነገር የማይመስል ሁኔታ ቢመጣም፣ እንዴት ሆን በዚህ ዘመን ለእኔ የተነገረው ነገር ከወዴት አለ ብትልም፣ የተናገረህ እግዚአብሔር ይዋሽ ዘንድ ሰው ስላይደለም። ነገሩ ተረሳ በተባለ ጊዜ፣ ነገሩ ሞተ በተባለ ጊዜ፣ ነገሩ አለቀ በተባለ ጊዜ፣ ድንገት ጠፋ በተባለ ጊዜ፣ ረስተኸው ሌላ ታሪክ ጀምረ እንደ ቁጥቋጦ ማብቀል ይጀምራል። የእግዚአብሔር ቃል ሕያው ነው። የተናገረህ ቃል ሕያው ነው። የሆንከው ነገር ሁሉ በሁኔታ ሳይሆን በተነገረልህ ቃል ነው። አንድ ዜና አለኝ። መልክ የሚቀይር የእግዚአብሔር ኃይል ያልፋል። ዛሬ ምንድነው ያላችሁኝ ከሆነ የተነገረላችሁ የተስፋ ቃል፣ የተነገረላችሁ የእግዚአብሔር ቃል አካል ያለበሰ right now፣ አሁን በዚች ሰከንድ አካል መልበስ ይጀምራል። መጓደድ ይጀምራል። መልበስ ይጀምራል። ውዴ ሆይ በአለት ንቃቃት ውስጥ ያለሽ የዜማ ጊዜ ደረሰ። የለቅሶ ጊዜ አለፈ። አንድ ሰው ጮሆ ጊዜ ነው የምለው በሉ። የተነገሩልኝ ቃላቶች በሉ። የተነገሩልኝ የተስፋ ቃሎች በሉ። አሁን አካል ስለሚለብስ ነው። ሞኝ ሰው አይደለሁም። የተረሳው ሰው አይደለሁም። የማልታወቅ ሰው አይደለሁም። የሆነ ስርቻ ውስጥ ያለው አይደለሁም። ቃል አለኝ። የሚጨበጥ ባይኖር ቃል አለኝ። ወይኔ ዛሬ ጮሆ አሜን የሚል ማን ነው? አሜን። ሰይጣን ውሸታም ነው። ሰይጣን ምንድን ነው አልኩኝ? እግዚአብሔር አንድ ነገር አሳየኝ። አባቴ እንዲህ ብሎ ጠየቀኝ። ያንተ ነገር ከወዴት ወዴት ከወዴት ወዴት እንደሆነ አሁን ሳስበው ይለኛል፣ ሳስበው ለአይምሮ እንኳን አይመችም። እንዴት? ምክንያቱም በሰው ኃይል፣ በሰው ችሎታ፣ በሰው ሁኔታ፣ በሰው ድርጊት እዚህ ደረጃ ትደርሳለህ ብሎ ማሰብ፣ okay፣ ስጋዊ አቅርቦት የሌለበት፣ ስጋዊ ስልጠና የሌለበት፣ ስጋዊ እገዛ የሌለበት እዚህ የደረስኩበት ዋናው ሚስጥር የሆንኩት ሳይሆን እየተነገረልኝ ነው። ስለዚህ የምነግርህ ይሄ ነው። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። የእግዚአብሔር ቃል ሕያው ነው። ኢሳይያስ 55፣ ኢሳይያስ 55፣ ሁሉ ሰው ኢሳይያስ 55። Wow! ወደ ሌላ መንገድ ሄድኩ። ጌታ ሆይ ስምህ ይባረክ። ኢሳይያስ 55። ውሸታም ሰባኪ ለገጠማችሁ፣ ዲያብሎስ ዙሪያችሁ ለተሽከረከረ፣ ነገሮችን ልቅ ብሎ አሳይቶ የለም እኮ ላላችሁ ዝም በል። እግዚአብሔር ያለው፣ እግዚአብሔር የተናገረው ሕያው። Wow wow! ኢሳይያስ 55 ላይ እንሄዳለን። ስለ ጥሪ ነው፣ ስለ መጠራት ነው፣ ስለ መውጣት ነው። ስጋዊን ነገር ትቶ መንፈሳዊን ነገር ስለ መጠማት ነው። መጠማት፣ መጠማት፣ ለለውጥ መጠማት፣ ለተሻለ ነገር መንፈሳዊ ነገርን መራብ። እነዚህ የሚራቡ ሰዎች ምን ማወቅ አለባቸው? እነዚህ የሚጠሙ ሰዎች ምን ማወቅ አለባቸው? ኢሳይያስ 55፣ ኢሳይያስ 55 ከላይ ጀምሮ እናንተ የተጠማችሁ ይላል፣ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውሆች ኑ፣ ኑ ግዙ ብሉም፣ ኑና ያለ ገንዘብ ያለ ዋጋ የወይን ጠጅ ወተትን ግዙ። ገንዘባችሁን እንጀራ ባልሆነ ነገር ለምን ታጠፋላችሁ? መልእክቴ እሱ ጋር አይደለም። የሚያወራው አውድ ስለ መጠራት፣ ስለ ማገልገል ነው። ለእግዚአብሔር ስለ መለየት ነው። ለእግዚአብሔር በዚህ ምድረ በዳ ስለ መውጣት ነው። ለእግዚአብሔር የሚለይና እግዚአብሔርን የሚፈልግ ልብ ምን አይነት ነው? እግዚአብሔር ከዘመናት መሃል ለይቶ ለራሱ እንዲጠቀምበት የሚፈልግ ሰው ምን ማወቅ አለበት? እግዚአብሔር የሚጠራው ሰው ምን አይነት ስታንዳርድ ሊኖረው ይገባል? በዚህ መሃል ነው ኢሳይያስ 55 እጅግ ብዙ አፈታት ቢኖረውም ዋናው ምልከታው ለተራቡ ነው፣ ለተጠሙ ነው። ዛሬ መልእክት አለኝ ብያለሁ። አሜን አሜን። ከቁጥር 10 ጀምሮ አነባለሁ። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪ ዘር ለበላተኛ እንጀራ እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም። ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል። እጆች ወደ ላይ ይነሳ። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅል እንድታፈራ ለዘሪ ዘር ለበላተኛ እንጀራ እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃሌ በከንቱ ወደ እኔ አይመለስም ያልክ እግዚአብሔር፣ ለእኔ የተናገርከውን የምትሻውን የምታከናውን እግዚአብሔር፣ እጆች ወደ ላይ ይነሱ። ዛሬ የምለምንህ ይሄ ነው። ከዘመናት በፊት ስለ እኔ የተናገርከው፣ ከዓመታት በፊት ስለ እኔ የተናገርከው፣ ከወራት በፊት ስለ እኔ የተናገርከው እግዚአብሔር ሆይ እኔ እንድሆን የምትፈልገው ያ ሕያው የሆነው ቃልህ፣ ሳይፈጸም የማይመለሰው ቃልህ፣ ከአምታች ተስፋ ቃል የተለየው ቃልህ፣ ከማይፈጸም ነገር የተለየው ቃልህ፣ እነሆ እግዚአብሔር ሆይ ከንፈር መጠው ለሚመለከተኝ ትውልድ አንተ የምትናገረው ነገር ተፈጽሞ፣ አንተ በዘመናት ያልከኝ ተፈጽሞ፣ አቤቱ እግዚአብሔር ሆይ በዚች ምድር ላይ ለእኔ ያልከውን ፈጽመህ አፌን በምስጋና ራሴን በዘይት የምትቀባበት ዘመን ሩቅ አይሁን። የምለምንህ ይሄ ነው። ስለ እኔ የተናገርከው የተስፋ ቃል፣ ሕያው የሆነው ቃል ይፈጸም። እግዚአብሔር ቃልህን ማን ትለዋለህ ያላችሁት እንደሆነ መዶሻ ዝናብና በረዶ ወደ ምድር ወርዶ ለምድር የምታበቅለውን ውሃ ሰጥቶ ፍሬ አለመስጠት ማለት there is something ችግር አለ ማለት ነው። ወገኖቼ ሰይጣን ምን ብሎ ከሰሳችሁ? ምን ብሎ አዳከማችሁ? ምን ብሎ አጀንዳችሁን አስቀደዳችሁ? ምን ብሎ ሩጫችሁን አስቆማችሁ? ሌት ተቀን ምን ተናገራችሁ? ከእግዚአብሔር ዘንድ እንዲህ አይነት ድምፅ ሰምቻለሁ። ዛሬ እግዚአብሔር የገባውን ቃል የሚፈጽምበት ሮፓሳታካያ እጆች ወደ ላይ ይነሱ። በጠላቶችሽ ፊት ዛሬ የምስጋና ቀን ይሆናል። በከሳሾች ፊት በተገመገምክበት፣ በተዋረድክበት፣ ባዘንሽበት፣ እንባባ ሂያካያ ባለቀስሽበት፣ ነገሮች ተደምረው በተባልክበት የሰራዊት ጌታ እግዚአብሔር አምላክ የተናገረውን ከተናገሩት ለይቶ ያደርግልሃል። Wow ወገኖቼ፣ እግዚአብሔር ተናግሮላችሁ የዘገየባችሁ፣ እግዚአብሔር ብሎላችሁ የዘገየባችሁ፣ ለምን ዘገየህ አትበሉት። ለምን ዘገየህ አትበሉት። እግዚአብሔር የጊዜ አምላክ ነው። ነገርን ያለ ጊዜው አይሰራው። በዓይኖቻችሁ ስትመለከቱ ነገሮች የተበለሻሹባችሁ፣ ከተስፋ ቃላችሁ ጋር ስታዩት የተቃረነ እንዳታለቅሱ። ትንታኔ ሊሰጥበት በማይችል ጉዳይ፣ ለሰው ማብራራት በማትችሉበት ጉዳይ መልካችሁ እየሳቀ ውስጣችሁ የሚያለቅስ ሰዎች፣ እግዚአብሔር የረሳችሁ የመሰላችሁ፣ ስለ እናንተ እግዚአብሔር ሌሊት ተናግሮኛል። የማይሻግት ተስፋ ቃል፣ የማይለወጥ ተስፋ ቃል፣ ጊዜን ጠብቆ የሚመጣ ተስፋ ቃል፣ ከአቶና የሚመጣ የተስፋ ቃል፣ ከዘመናት በፊት የተነገረ፣ ከዘመናት በፊት የተባለ እነሆ ዛሬ ይፈጸማል። ምን አለ ጮኸ አሜን ብትለኝ። ዝናብና በረዶ ከሰማይ ወርዶ ለምድሪቷ ውሃን ሰጥቶ ታበቅል ዘንድ እንደሚሰጣት reality፣ እውነታ እውነታ እግዚአብሔር ካፉ የወጣው ቃል፣ የአጀንዳሽ ላይ የጠቀጠቅሽው ቃል፣ ብሎኛል ያልሽው ቃል፣ በሰዎች ዘንድ መግቢያ መውጫ ላይ የታለ የተባልክበት ቃል፣ ብሎህ ነበር የተባልሽበት፣ እነሆ እግዚአብሔር እንዲህ ይላል፣ ዛሬ መጥቻለሁ ይላል። ዛሬ መጥቻለሁ ይላል። ኤሎሂም mighty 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 ጌታ ዛሬ መጥቻለሁ ይላል። ዛሬ ተስፋ ቃሉ ይፈጸማል። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ የሚሰራ ነው። አጠገባችሁ ያለውን ሰው ጨብጡት፣ ጨብጡት። አይዋሽም እግዚአብሔር በሉት። ለምን ታለቅሳለህ? አይዋሽም፣ አይዋሽም።
ተናግሮ ዞር አይልም። ከንፈር መጥቶ ዞር አይልም። እግዚአብሔር ብሎልህ ዞር አይልም፣ አይልም። በኢየሱስ ስም
አይልም፣ አይልም፣ አይልም። ሉቃስ ወንጌል ምዕራፍ 11 ቁጥር 27። እንዲህ ይላል። ቁጥር 24፣ ከቁጥር 23 ጀምሮ አነበዋለሁ። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማይሰበስብ ይበተናል። እርኩስ መንፈስ ከሰው ሲወጣ እረፍት ፍለጋ በሌለበት ስፍራ ይንከራተታል፣ ፍለጋ በሌለበትም ስፍራ ይንከራተታል። ሳያገኝ ሲቀር ወደ መጣሁበት ቤቴ እመለሳለሁ ይላል። ሲመለስም ቤቱ ተጠራርጎና ተስተካክሎ ያገኘዋል። ከዚያም በኋላ ሌሎች ከእርሱ የከፉትን ሰባት አጋንንት ይዞ ይመጣል፣ ገብተውበትም በዚያ ይኖራሉ። ለዚያ ሰው ከመጀመሪያው ይልቅ የኋለኛው ሁኔታ የከፋ ይሆንበታል። ኢየሱስ ይህን እንደተናገረ እያለ ከሕዝቡ መካከል አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን ብፁዓንስ የእግዚአብሔርን ቃል ሰምተው የሚታዘዙ ናቸው አለ። እግዚአብሔር ይመስገን። ብፁዓንስ የእግዚአብሔርን ቃል ሰምተው ምን የሚሉ ናቸው? ወገኖቼ መከራ ሲመጣ ወደ ሕይወታችሁ፣ ወጀብ ሲመጣ ወደ ሕይወታችሁ፣ አስጨናቂ ዜና ሲመጣ ወደ ሕይወታችሁ የመጀመሪያ ዓላማው ሰይጣን የሚያደርገው የሰማችሁትን የተስፋ ቃል ማድመጥ ማሰላሰል እንዳትችሉ መዝጋት ነው። ፈተና ሲመጣ ወደ ህይወታችሁ የተስፋ ቃላችሁን መንገድ ማደብዘዝ ነው ዓላማው። እንዳትጽናኑበት፣ እግዚአብሔር መጥቶልኛል እንዳትሉ፣ አምላኬ ኢየሱስ የተናገረው አለ። ቅድም ስትመሰክር ያቺ እህት ሰማችሁ፣ ምን ትል ነበር? ሆቴሉ ሲከፈት በምን ትከፍቻለሽ? የተነገረኝ ቃል አለ። ይበቃሻል ወይ ገንዘቡ? የተነገረን ቃል የእግዚአብሔር ቃል። ወገኖቼ መጽሐፍ ቅዱስ እንደዚህ ይላል። ያዕቆብ ምዕራፍ 1 ቁጥር 12 በፈተና የሚጸና ሰው የተባረከ ነው። ምን ማለት እንደሆነ ታውቃላችሁ? ፈተና ውስጥ ሆኖ የሚጸና፣ ሕያው የሆነውን የእግዚአብሔርን የተስፋ ቃል የሚያሰላስል፣ እግዚአብሔር ይሄን አላለኝም፣ ለኔ የነገረኝ ነገር ይሄ ነው፣ ያወራኝ ነገር ከደረሰብኝ ጋር የተቃረነ ነው። ቢሆንም እነዚህ መርዶ፣ እነዚህ አሳዛኝ ሁኔታዎች፣ እነዚህ አሳዛኝ ችግሮች፣ እነዚህ አሳዛኝ በሽታዎች፣ እነዚህ አሳዛኝ ውድቀቶች፣ እነዚህ አሳዛኝ የሰው ግልምጫዎች፣ ዋጋ መክፈሎች፣ ሐሰተኞች፣ አለመታመኖች በእኔ ዙሪያ ላይ ቢሰበሰቡም እግዚአብሔር ግን ያለኝ ሌላ ነው። እግዚአብሔር ግን የተናገረኝ ሌላ ነው። እግዚአብሔር ግን ለኔ ያወራው ሌላ ነው። ነገርን የማደርገው ከተናገረኝ አንጻር እንጂ ፊቴ ካለው ችግር ጋር አይደለም። ለዚህ ነው በፈተና የሚጸና ሰው ምን አይነት ነው? በፈተና የሚጸና ሰው እየተራበ የሚጠግብ ነው። በፈተና የሚጸና ሰው ምን አይነት ነው? እየተሰደበ እየተዋረደ የሚደሰት ነው። በደንብ ልጆች አስተውሉ። የእግዚአብሔር ቤተሰብ በደንብ አስተውሉ። የተስፋ ቃል ጥርጣሬ ሲኖርባችሁ በምታዩት ነገር ሁሉ sensitive ነው የምትሆኑት። አልቃሾች ነው የምትሆኑት። የእግዚአብሔር ቃል ሕያው እንዳልሆነ የሚተርክላችሁ አጋንንት የተገባላችሁ የተስፋ ቃል ሕያው እንዳልሆነ መናገር ነው። የተገባላችሁ የእግዚአብሔር ሕያው ቃል እንደማይሰራ መናገር ነው። That's why generation ዛሬ crisis ውስጥ የገባው። ጉንፋን ሲይዘው፣ ችግር ሲይዘው፣ ሁኔታ ሲይዘው፣ ችግሮች፣ ያልጠበቀው ነገር በህይወቱ የተናገረኝ እግዚአብሔር ከወዴት አለ ብሎኝ ነበር፣ በዘመዶቼ ፊት ብሎኝ ነበር፣ በእህት ወንድሜ ፊት ብሎኝ ነበር፣ ለግሌ ህልም አሳይቶኝ ነበር። የት ሄደ? እግዚአብሔር ሆይ ለምን ተውከኝ? እግዚአብሔር እንዲህ ይልሻል፣ አልተውኩሽም። ወገኖቼ በደንብ አድምጡኝ። በፈተና የሚጸና ሰው የተባረከ ነው። የተስፋ ቃል የተነገረው ትውልድ እጅግ አስቸጋሪና ከባድ ፈተና ውስጥ ሊገባ ይችላል። የሚጸናው ግን እንዴት ነው? የተነገረውን ነገር፣ የተባለለትን የተስፋ ቃል በማሰላሰል፣ አካባቢው ላይ ባለው ጨለማ ላይ ብርሃን በማብራት። ጥሩ ምሳሌ ልንገራችሁ። እግዚአብሔር ቃል ሲናገር አብርሃም ሚስቱ ሳራ ልጅ መውለድ አትችልም ነበር። የዘፍጥረት አብዛኛውን የእምነት አዋጅ የያዘው፣ የጽድቅ ሕይወት የያዘው አብርሃም። ሳራ sensitive ሴት ነች። በጣም ስስ ነው ልቧ። ሂድ ውለድ፣ ከአጋር ግባና ውለድ። እግዚአብሔር የተናገረን ጥሩ ምግብ አዘጋጅተን አብልተን የዛሬ ዓመት ወንድ ልጅ ትወልጃለሽ ያለን ከድንኳን በስተጀርባ ስስቅ ለምን ሳቅሽ? በሳቁ ምክንያት ይሳቅ የተባለ ዘግይቷል። እናስ ሂድ ውለድ ከአጋር ግባና። ችኩልነት። አብርሃም ግን ከፊቱ ያለውን ችግር፣ ከፊቱ ያለውን ተግዳሮት፣ ከፊቱ ያለውን ወቀሳ ሁሉ የሚመለከተው በሳራ ሁኔታ ሳይሆን፣ በሳራ ችግር ሳይሆን እግዚአብሔር በገባለት የተስፋ ቃል። Fail የማታረጉት እዛ ላይ ነው። የማትወድቁት እዛ ላይ ነው። አብርሃም እምነቱ ጽድቅ ሆኖ ከተቆጠረለት አንዱ ሙት የሆነውን ነገር ሙት የሆነውን የሳራን ማህፀን ሕይወት በሚሰጥ በእግዚአብሔር በማመኑ ነው። ወገኖቼ፣ ሙት የሆነን ነገር፣ ሕይወት የሌለውን ነገር፣ ሐሰት ማስረጃ የሆነውን ነገር አዝነን እንዳናለቅስበት እንዴት እናስበው ሲባል የተስፋ ቃሉን አስገባበት። ታውቃላችሁ፣ ልጅ ሆነን ጆተኒ እንጫወት ነበር። ጆተኒ አሁንም አለ። ጆተኒ ተጫዋቾቹ ፕላስቲክ፣ ተጫዋቾቹ ኳስ ቢሆንም፣ ተጫዋቾቹ በመስታወት ላይ ቢሆንም የሚፈልጉት ያንን ሁሉ operate ለማድረግ ሳንቲም ነው። ከሳንቲም ውጪ ምናልባት በሌላ መንገድ ካልወጣ በቀር ኳስ ወጥቶ መጫወት አይቻልም። አሁንም የሻገቱና ተበላሹ የምትሏቸው ሰዎች ነቀፉኝ፣ የኔ ነገር ተረሳ በምትሉት መሃል ሙት በሆነው ሕይወት የተስፋ ቃላችሁን አስገቡበት። እጆቻችሁን አንሱ፣ አንሱ። ስማ ከሳሼ በሉ። አንተ እንደነገርከኝ አይደለም፣ ዙሪያዬ ላይ እንደተፈጸመው አይደለም። ቃል አለኝ፣
ሕያው ቃል አለኝ፣ ሕያው ቃል አለኝ። ሙት የሆነውን የሳራን ማህፀን ሕያው በሚያረግ በእግዚአብሔር አብርሃም አምኖ እምነቱ ጽድቅ ሆኖ እንደተቆጠረ ችግሬን እያየው ወጀቤን እያየው የተስፋ ቃሌን እዘራበታለሁ። የተስፋ ቃሌን እዘራበታለሁ።
Wow! በፈተና የሚጸና ሰው የተባረከ። ለምን ያላችሁት እንደሆነ በዕንባቆም ምዕራፍ 2 ቁጥር 3 ላይ እርሱ እግዚአብሔር አይዋሽም ይላል። አውጃለሁ። እጆቻችሁን አንሱ። አይዋሽም፣ አይዋሽም ኢየሱስ። ኦ ሃሌሉያ። በፈተና ውስጥ መጽናት የሚቻለው ሕያው የሆነውን ቃልህን ጌታ ሆይ ሙት በሆነው ታሪኬ ላይ ሕያው የሆነው ቃልህን፣ ሕያው የሆነው ተስፋ ቃልህን፣ ሙት በሆነው ጤናዬ ላይ የሚሰራው ቃልህን የነገርከኝን እያወጣው እናገርበታለሁ። ለምን ያላችሁኝ እንደሆነ እግዚአብሔር አይዋሽም። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። ጌታን አመስግኑ። እርሱ አይዋሽም። ቢዘገይም አይዘገይም፣ በእርግጥ ይመጣል። ጠብቀው። አጠገባችሁ ያለውን ሰው ጊዜ ማይለውጥ የኔ ጌታ ማንም በምንም ማትረታ ከልቤ ወድሃለው ኢየሱስ አንተነ የሕይወቴ አቤት አቤት ጊዜ ማይለውጥ የኔ ጌታ በማንም በምንም ማትረታ ወድሃለው ኢየሱስ አንተነ
ሕይወቴ ጊዜ ማይለውጥ የኔ ጌታ በማንም በምንም ማትረታ ከልቤ
እጆቻችሁን ወደ ላይ አንሱ። እጆቻችሁን ወደ ላይ አንሱ። ነገር ዘገየብኝ የምትሉ እጆቻችሁን ወደ ላይ አንሱ።
የሕይወቴ ጊዜ ማይለውጥ የኔ ጌታ በማንም በምንም ማትረታ ከልቤ ወድሃለው ኢየሱስ አንተነ የሕይወቴ።
ተመስገን ተመስገን።
እጆች ይነሱ ወደ ላይ።
ተመስገን ጌታ ለዚህ ያደረስከን አንተ አይደለህም፣ አንተ አይደለህም። ተመስገን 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 ጌታ ሆይ ለዚህ ያደረስከን አንተ አይደለህም፣ አንተ አይደለህም። ያ የለቅሶ ጊዜ የዋይታ በአንዴ ተለወጠ በደስታ፣ የሐዘኔን ወራት ያስረሳኝ የጌታዬ እጁ ሲነካኝ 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 ያ የለቅሶ ጊዜ የዋይታ በአንዴ ተለወጠ በደስታ፣ የሐዘኔን ወራት ያስረሳኝ የኢየሱስ እጁ ሲነካኝ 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 ጊዜ ማይለውጥ የኔ ጌታ በማንም በምንም ማትረታ ከልቤ ወድሃለሁ ኢየሱስ፣ አንተ ነህ የሕይወቴ ንጉሥ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ሰው አይደለህ የኔ ጌታ፣ በማንም በምንም ማትረታ ከልቤ ወድሃለሁ ኢየሱስ፣ አንተ ነህ የሕይወቴ
አሜን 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 አሜን። በፈተና ውስጥ እንድንጸና የሚያደርገን የፈተናው መርፌ፣ የፈተናው ስም ማጥፋት፣ የፈተናው ወላፈን፣ የፈተናው ዱላ፣ የፈተናው ወጀብ፣ የፈተናው ችግር ሳይገባን ቀርቶ ሳይሆን ሁልጊዜ ከፈተናው በስተጀርባ እግዚአብሔር ለኛ የሚለውን ነገር በማሰብ። ወገኖቼ፣ ቅድም ሲዘመር የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ፣ ሲዋለዱ ብዙ መንታ ሩጫቸውን ማን ሊገታ? አሜን። አዎ፣ አይሆንም ሲባል፣ አትችሉም ሲባል፣ ትሞታላችሁ ሲባል፣ ታልቃላችሁ ሲባል የሚናገሩት ቃል ብረት ለበስ ሆነን አልፎን ሳይሆን አንድ ነገር ልንገራችሁ፣ ከሱ በስተጀርባ አለሁ የሚለን እጅ ስላለ። ሰይጣን ብዙ ነገር ብሏችሁ፣ ሰይጣን ብዙ ነገር ተናግሯችሁ፣ ሰይጣን ብዙ ነገር አቅርቦባችሁ በመሞትና በሕይወት መሃል ላላችሁት የምስራች አለኝ።
እግዚአብሔር ከችግራችሁ ጀርባ ነው የሚያወራው። እግዚአብሔር ከሁኔታችሁ ጀርባ ነው የሚያወራው። በፈተና የሚጸና ሰው የተባረከ ነው። በፈተና ለመጽናት ምን አቅም አስገኘን? ምክንያቱስ እግዚአብሔር ለኛ የሚናገረው ቃል ሕያው ስለሆነ። ዛሬ ዜና አለኝ። ብዙ ነገር ጀምራችሁ ዋጋ እየከፈላችሁ ያላችሁ፣ ብዙ ነገር ብዙ ነገር ለፍታችሁ ልፋታችሁ ዋጋ ያጣ፣ ብዙ ውጣ ውረድ ሄዳችሁ ምንም እንደማትጠቅሙ የተደረጋችሁ፣ ረጅም እኖራለሁ ስትሉ ያልጠበቃችሁት በሽታ የገባባችሁ፣ በደንብ ስሙኝ። ህይወት እሱ አይደለም። ህይወት በእግዚአብሔር እጅ ነች። አይ ብትጮሁ ሐሴት አደርጋለሁ። እንዲያውም ለአንዳንዶቻችሁ ዛሬ የምናገረው አካባቢያችሁ ላይ ዛሬ ነውጥ ይነሳል። ምን አይነት ነውጥ እንደሚነሳ ልናገር። አልቃለሁ፣ እጠፋለሁ፣ አበቃለሁ፣ እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ ያላችሁ ዛሬ ማታ ለእናንተ የተነገረው የተስፋ ቃል መፈጸም ሲጀምር አሜን ነው ወይ? አሜን ነው ወይ? እንዳታለቅሱ። ዕብራውያን ምዕራፍ 4 ከቁጥር 12 ጀምሮ አነባለሁ። እንዳታዝኑ። እነሱ ልባችሁን ሊያሳዝኑ ነው የሚያወሩት። የጨለማው ዓለም በበሽታ ሊያስራችሁ ነው የሚያወራው። You are important። አንተ ገና ብዙ ህልም አለ፣ ገና ያላለቀ። አሜን አሜን አሜን። ውሰዱ ጩሁና እስቲ ገና ያላበቃ። አሜን አሜን አሜን። እናንተ በጣም እድለኞች ናቸው። የሰማነው ምስክርነቶች ቲቪ ላይ ቲቪ ላይ ቲቪ ላይ ከሆነ በአካል እምነት ነው የሚጠይቀው ማለት ነው። እኔ አምናለሁ። እናንተ ካመናችሁ እዚሁ እየሰማችሁ እዚሁ እያደመጣችሁ ታሪካችሁ መቀየር ይጀምራል። ተስፋ ያስቆረጠ disrespect የሚያደርግ የሚያዋርድ spirit እግዚአብሔር ይፈጠፍጠዋል። ምን አለ ጮኻችሁ አሜን ብትሉ፣ ድገሙና አሜን በሉት እስኪ። አዎ ሌካስ ዕብራውያን 4 ከቁጥር 12 ጀምሮ ሙራካዲያኮስ የእግዚአብሔር ቃል ሕያው ነው እና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። ነፍስን ሁሉ መንፈስን ጅማትን ቅልጥምን እስኪለይ ድረስ ዘልቆ ይወጋል። የልብን ሐሳብና ምኞትን ይመረምራል። እግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ስለ ራሳችን መልስ የሚሰጥ መስጠት በሚገባን በእርሱ ፊት ሁሉ ነገር የተገለጠና የተራቆተ ነው። ቁጥር 12 ደግሜ ላንብበው። የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። በሁለት በኩል ሰይፍ ካለው ስለት ይልቅ የተፈጥሮ ውጤት ከሚያመጣው ይልቅ በሁለት አፍ ወይም በሁለት በኩል የተሳለ ሰይፍ nature result ን ነው የሚያሳየው። የተፈጥሮ ስርዓትን ነው የሚያሳየው። የተፈጥሮ ውጤትን ነው የሚያሳየው። ተፈጥሮ ሲደመር ከምታመጣው ውጤት ይልቅ okay።
አየር በመኖሩ መሳባችሁን፣ አየር በመኖሩ መተንፈሳችሁን ምንም ጥርጥር የለውም። ይሄንን ከምታምኑት የበለጠ የእግዚአብሔር ቃል የወረደበት የተነገረበት ስፍራ ኃያል። ላብራራው። አሁንም ተስፋ ቃል የተነገረላችሁ፣ ተስፋ ቃሉ ተረሳ ዘገየ ለምትሉ፣ 1 ሲደመር 1 2 ከሚለው ማረጋገጫ የበለጠ። Okay፣ እሺ፣ እንዲህ ብዬ ልበል። ከኔ በላይ ነብይ ኤርምያስ መሆኔን ማረጋገጥ የሚችል ሰው አለ? እኔ ራሴ ነኝ የመጀመሪያ። ከዚህ ማረጋገጫ የበለጠ። Okay፣ ከእስትንፋስ ቅርብ ምን ማለት ነው? ከሚጨበጠው ከሚዳሰሰው ቅርብ ከሆነው ከዚህ አየር ምን ቅርብ ነው። ገዢነቱን፣ ኃያልነቱን፣ የበላይነቱን፣ ተቆጣጣሪነቱን ነው የሚያሳየው። Okay፣ በሁለት በኩል ከተሳለ ሰይፍ ይልቅ፣ ይልቅ የምትለዋ ቃል ምድራዊ ነገር ከሚያመጡት ውጤት፣ ጠቅላይ ሚኒስትሩ አሁን ተነስተው ይሄን ያህል ካሬ ሜትር ይሰጠው ብለው በሕገ ደንብ የሚፈቀድ ከሆነ ቢያደርጉ የሚከለክላቸዋል? የለም። ያንን ከምታምኑት የበለጠ፣ እንደዚህና እንደዛ ነው ከምትሉት ከምድራዊ እሴቶች ማረጋገጫ የበለጠ እናስ የእግዚአብሔር ቃል፣ ሕያው የሆነው ቃል፣ የተስፋ ቃል ኃያል ነው። ኃያል። የእግዚአብሔር ሕዝብ በደንብ ስማኝ። ኢሳይያስ 55 በደንብ አድርጎ ተናግሮታል። በምን አይነት ማረጋገጫ ላረጋግጥህ ያላችሁት እንደሆነ፣ ዝናብና በረዶ ከሰማይ ወርዶ ውሃን ሆኖ ምድርን ታበቅል ዘንድ እንደሚያደርጋት፣ ይሄ result ምድርን የያዘ result ነው። ገበሬ የሚጠግበው ከሚያገኘው ዝናብ ነው። ምድር ውሃ ያላት ከሚሰጠው ዝናብ ነው። ውጤቱ እንደማይሰወር፣ ውጤቱ እንደማይደበቅ፣ ቃሉ የማይደበቅ result ምን ማለት መሰለ? ቢዘገይም ጠብቀው፣ በፈተና ውስጥ ብትሆንም ጠብቀው። እግዚአብሔር የተናገረልህን ሕያው የሆነውን ቃል ሲፈጽም ምድር መንቀጥቀጥ ትጀምራለች። ዜና አለኝ ዛሬ። እጆቻችሁን ወደ ላይ አንሱ። በጌታ በኢየሱስ ስም በሉ። ከደረሰብኝ ችግር ይልቅ የደረሰልኝ እግዚአብሔር ታላቅ ነው። ስማ ሰይጣን በሉታ እስቲ፣ ስማ ችግሬ በሉ እስቲ። እግዚአብሔር ይሄን አላለኝም፣ ይሄን አልተናገረኝም፣ ይሄን አልተናገረኝም። ከሰይፍ የበለጠ ሰይፍ በይዋ፣ ከእስትንፋስ የቀረበ በይስቲያ፣ የእግዚአብሔር ኃይል በይ፣ የእግዚአብሔር መንፈስ በይ፣ የእግዚአብሔር ቃል ከኔ ጋር አለ። በእኔ ላይ የታወጀውን የሞት አዋጅ፣ በእኔ ላይ የታወጀውን የኃጢአት አዋጅ አነሳለሁ በኢየሱስ ስም።
ስንት ሰው ዛሬ ዝግጁ ነው? በጠላቴ መንደር በድል ላራምደኝ፣ ኦ ላራምደኝ፣ ኦ ላራመደኝ፣ ለሕይወቴ ጌታ የምከፍለው አለኝ፣ ኦ ላራመደኝ። በችግሬ ዘመን በድል ላራመደኝ፣ ኦ ላራመደኝ፣ ኦ ለጌታዬ ኢየሱስ አውጂ።
አውጂ ዛሬ ጊዜው አልፏል በይ እስቲ። የምሰቃይበት፣ ዋጋ የምከፍልበት፣ የበሽታው፣ የጭንቀቱ፣ የእስራቱ ዛሬ ጊዜ በይ የተስፋ ቃል የሚፈጸምበት ነው። የተነገረልኝ ቃል የሚፈጸምበት ነው። የሚፈጸምበት ነው። የማለቅስበት ጊዜ አይደለም። የማዝንበት ጊዜ አይደለም። የችግር ጊዜ አይደለም። ጊዜው አሁን የእልልታዬ ነው። ጊዜው አሁን
ንገሪ፣ አጠገብሽ ላለው፣ አጠገብህ ላለው ንገረው። ምዋረድ አይደለሁም፣ ምጨነቅ አይደለሁም። አለኝ የሚሰማ።
አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አይጓደልም ልማዴ፣ እሰዋለው ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ፣ በማደሪያው ላይ በዙፋኑ ላይ በከፍታው ላይ በመንበሩ ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ።
አሜን። እግዚአብሔር ይባረክ። እና የእግዚአብሔር ሰው የእግዚአብሔር ቃል ሕያው ነው ብለህ ተናግረሃል። መከራዎቼ ላይ አማራጭ መንገዶቼን ትቼ ልጠብቀው ወይ? አዎ፣ አዎ፣ አዎ። ያለምንም ቅድመ ሁኔታ ጠብቀው ወገኔ። ስትረሳው፣ እንባህን ስትረሳው፣ ታሪክ ሲቀየር ያለፍክበትን ዘመን ለማሰብ እስኪከብድ ድረስ ያደርግሃል እግዚአብሔር። ጠብቀው። ምን በለው? ጠብቀው። በፈተና የሚጸና ሰው የተባረከ ነው። በፈተና ምን የሚል ሰው? የያዕቆብ መልእክት ምዕራፍ 1፣ ያዕቆብ መልእክት ምዕራፍ 1 ከቁጥር 22 ጀምሮ ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት እንደሚያይ ሰው ነው። ራሱንም አይቶ ይሄዳል፣ ወዲያው ምን እንደሚመስል ይረሳል። ነገር ግን ነፃ ያወጣውን ፍጹም ሕግ ተመልክቶ የሚጸና የሰማውንም የሚያደርግ የማይረሳ ሰው በስራው የተባረከ ይሆናል። ቃሉ የሚለውን ማድረግ። ጠብቀኝ፣ እኔ ሳልቀድም አትቅደም፣ እኔ ሳልወጣ አትውጣ፣ እኔ ሳልፈቅድልህ አታድርግ። ጠብቀኝ፣ ጠብቀኝ። በብዙ መንገድ ዋጋ እየከፈላችሁ ያላችሁ እግዚአብሔር ቤተሰቦች፣ እግዚአብሔር የተናገርኩትን አላጥፈውም ይላል። አሜን። እግዚአብሔር ምን አይለውም? የትኛውም የስድብና የውርደት ናዳ ቢደረግ፣ የትኛውም የመከራና የወጀብ ኃይል ቢነሳ፣ እግዚአብሔር ስለተደረገው ማንኛውም ነገር ቃሉን እግዚአብሔር እግዚአብሔርን ከሚያሰኙት አንዱ ነገር እግዚአብሔር ቃሉን እጆች ወደ ላይ ይነሱ። የትኛውም የተሰበሩ ታሪኮች አሁን መስተካከል ይጀምራሉ። የትኛውም የተበለሻሹ ታሪኮች አሁን መስተካከል ይጀምራሉ። እጆች ይነሱ። እውነት ነው እኔ ዝም ብል
አጥፌ ብቀመጥ ኮረብቶች ይዘሉልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምዘምረው፣ ስላነሰ አይደለም እኔ የማበዛው፣ ስለሚገባህና ስለተገባ ነው፣ ስለሚገባህና ስለተገባ ነው። እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል፣ እጅጌን አጥፌ ብቀመጥ ኮረብቶች ይዘምሩልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምዘምረው፣ ስላነሰ አይደለም እኔ የማበዛው፣ ስለሚገባህና ስለተገባ ነው፣ ስለሚገባህና ስለተገባ ነው። ይገባሃልና፣ ይገባሃልና፣ ኦ ይገባሃልና፣ ይገባሃልና፣ አሜን፣ ይገባሃልና፣ ኦ ይገባሃልና። የጌታዎች ጌታ፣ የነገስታት ንጉስ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአምባው ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የዘላለም ተስፋችን ኢየሱስ፣ የእግዚአብሔር ልጅ፣ የደህንነታችን ራስ ይገባሃልና፣ ኦ ይገባሃልና፣ አሜን አሜን አሜን፣ ይገባሃልና፣ ይገባሃልና፣ ኦ ይገባሃልና፣ አሜን፣ ይገባሃልና።
Wow!
ማን ነው ክብር የሚሰጥ? ኢሳይያስ 40 ቁጥር 8፣ ሳሩ ይደርቃል፣ አበባው ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታልና። ሕዝቡ በእርግጥ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ለዘላለም ጸንቶ ይኖራል። እግዚአብሔር አምላክ የተባረከ ይሁን። እጠብቀዋለሁ። የእግዚአብሔር ቃል ሕያው ነው፣ እጠብቀዋለሁ። Fake በሆነና በማጭበርበር አላልፈው፣ በማይመስል መንገድ አላልፈውም። የእግዚአብሔር ቃል ሕያው ነው። አይ ነው። ዙሪያችሁ ላይ ምናልባት ከተነገረላችሁ ነገር ጋር የተቃረነ አድርጉኝ፣ ፈጽሙኝ፣ ባጭር አከብራለሁ፣ ባጭር አከብራለሁ የሚል ነው። እጠብቀዋለሁ። አንቺ ሴት እስከ ዛሬ ድረስ ይህንን ነገር እየተናገርሽ እስካሁን ድረስ ቆመሽ ልትቀሪ ነው? እስካሁን ድረስ ያንተ ነገር እንዲህ ሆኖ ሊያበቃ ነው? ቢያበቃም እጠብቀዋለሁ። ወገኖቼ፣ እምባን የሚያብስ አምላክ እንጂ እምባን የሚያመጣ አምላክ አይደለም ያለ። እጆች ይነሱ። ዛሬ መልእክት አለኝ። የደረሱባችሁ ነገሮች ሁሉ ዛሬ ጌታ ኢየሱስ አሁን ይቀይረዋል። Even ዛሬ የምናገረው ስለ አካል ስለተበላሹ ሰውነቶች፣ በበሽታ ስለተያዙ፣ ባጋንንት ስለታሰሩ ሰዎችን ብቻ አይደለም። የተሰበሩ ልቦች፣ በጌታ ፊት ነው የምናገረው። It's a new season. Whatever it is, አምነዋለሁ። ከሱ ቁጥጥር ውጪ አልወጣም። ነገሮች ቢበዙም፣ ችግሮች ቢበዙም፣ ሁኔታዎች ቢበዙም እጠብቀዋለሁ በቤቱ ሆኜ። እግዚአብሔርን ስጠብቀው የነ አጋር፣ እግዚአብሔርን ስጠብቀው የነ ፍናና፣ እግዚአብሔርን ስጠብቀው የተለያዩ በ advantage successful የሆኑ ሰዎች፣ በ advantage የተከናወነላቸው ሰዎች ዙሪያህ ላይ ሊኖሩ ይችላሉ፣ ከፊትሽ ሊቆሙ ይችላሉ። ስለነሱ አታስቢ። የነሱ ህይወት ያንቺ ህይወት አይደለም። እግዚአብሔር በድጋሚ ህይወት የሚያምን አይደለም። You are unique። እግዚአብሔር ካንቺ ጋር ያለው ከሌሎች ሰዎች ጋር ያለው የሚመሳሰል አይደለም። That's why የሌሎች ሌባ ነው፣ ያንቺ ነብይ ነው። የምናገረውን በደንብ አድምጪ። ሁልጊዜ ወፍራም ነገር በትግል እንጂ እንደ ቀጭን ሹልክ ብሎ አይወጣም። ዜና አለኝ። የዘገየው ለመልካም ይሆናል። እንዲህ ነው ወይ የምትጮሁት? በኃይል መጮህ ከቻላችሁ አሜን። Whatever it is, ዙሪያችሁ ላይ ባለው discourage የምትደረጉ፣ ዙሪያችሁ ላይ ባለው እየተጠቃችሁ ያላችሁ ሰዎች፣ እናንተ የምትረግጡት እነሱ የማይረግጡትን ነው።
በኢየሱስ ስም አሜን በሉኝ።
Wow! እንዲያውም ሰዎች እኔን encourage ለማድረግ ሲመጡ እኔ እነሱን በተሰጠኝ የተስፋ ቃል encourage አደርጋቸዋለሁ። አሜን ነው ወይ? ምን በሚል ሲባል ሊያበቃ ነው፣ ሊያከትም ነው ሲሉኝ፣ እኔ ደግሞ የማወራው ልወጣ ነው፣ ልሰፋ ነው። ክብር አለ፣ ክብር አለኝ፣ ክብር ክብር
አለኝ፣ ክብር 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 አለኝ፣ ክብር ክብር አለኝ፣ ክብር ላንተ የሚገባ፣ መቅደስ የሚገባ ክብር ክብር አለኝ፣ ክብር አለኝ፣ ክብር አለኝ። ሰው ፊትን ያያል፣ ያያል ቁመት፣ እግዚአብሔር የጠራው ይበቃል። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል። እኔ እንዳከበርኩት እሱም አክብሮኛል፣ አክብሮኛል። ሃሌሉያ፣ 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 ሃሌሉያ። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ እልል በል ይለኛል፣ ዘምር ዘምር፣ አምልክ አምልክ፣ ስገድ ስገድ፣ ዘምር ዘምር፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ። የማያልፍ ለማለፈ ስታግዘኝ ሁሉም አለፈ፣ ስትረዳኝ ሁሉም አለፈ። የማያልፍ ለማለፈ ስታግዘኝ ሁሉም አለፈ፣ ስትረዳኝ ሁሉም አለፈ። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ ክብር አምጣ ይለኛል፣ ዘምር ዘምር ይለኛል፣ እልል በል ይለኛል፣ አምልክ አምልክ፣ አመልክሃለሁ ጌታ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ። ክብር ክብር አለኝ፣ ክብር ክብር አለኝ፣ ክብር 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 አለኝ፣ ክብር ክብር አለኝ፣ ክብር ላንተ የሚገባ፣ በመቅደስ የሚገባ ክብር ክብር አለኝ፣ ክብር አለኝ፣ ክብር አለኝ። ሰው ፊትን ያያል፣ ያያል ቁመት፣ እግዚአብሔር የጠራው ይበቃል። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል። እኔ እንዳከበርኩት በእልልታ በጭብጨባ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ ንገረኝ ሚያውቅ ካለ ስለሱ ፍጻሜ፣ እስኪ ንገረኝ ሚያውቅ ካለ ስለሱ ፍጻሜ፣ እስኪ ንገረኝ ሚያውቅ ካለ ስለ አካሄዱ፣ እስኪ ንገረኝ ሚያውቅ ካለ አምላኬ መንገዱ። ምን ማወራዋለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር? እንዴት እንደወጣው ያን ክፉ መንደር የማውቀው ይሄን ነው ስለ ጌታ ነገር። ምን ማወራዋለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከምክሩ በቀር? እንዴት እንደወጣው ያን ክፉ መንደር የማውቀው ይሄን ነው ስለ ጌታ። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአቱ የተረሳችለት፣ አንተም ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ በቃና። የተማረ ሰው ብዙ የተተወለት፣ መተላለፍ ኃጢአቱ የተረሳችለት፣ አንተም ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ በቃ። የበዛውን ያንተ ምሕረት የተትረፈረፈውን ጸጋን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ። ይልቅስ መዘመር መቀኘትን አሰኘኝ። ላመስግን አሃ ከፍ ላድርግ ልቀኝልህ ልዘምርልህ የርኅራኄ አምላክ ነህ። ዓይኖቼ አይተውሃል ከትላንቱ ይልቅ በእልልታ በጭብጨባ ላመስግን አሃ ከፍ ላድርግ ልቀኝልህ ልዘምርልህ የርኅራኄ አምላክ ነህ። ዓይኖቼ አይተውሃል ከትላንቱ ይልቅ።
አሜን። Wow, okay። አንዴ እንደቆማችሁ አንድ ነገር ልናገር። ዳዊት ካሉት ወንድሞች ሁሉ ታናሽ የሚባል ሰው ነው። Remember፣ አስታውስ። ካሉት ወንድሞች ሁሉ የመጨረሻ ነው። የመጨረሻ ልጅ ለመወደድ እንጂ ለ responsibility አይታሰብም። ምክንያቱም ታላላቆቹ ኃላፊነቱን ወስደው እስኪጨርሱ ድረስ። እግዚአብሔር ግን ጎልያድን ለመጣል ዳዊትን የተጠቀመበት ለምን ይመስላችኋል? ዳዊት የምድራዊውን ገጽታ የሰዎችን ፊት ለፊት ነገር አያይም። ላብራራው፣ አያይም። በደንብ ስሙኝ። ይኸውላችሁ ዳዊት ጎልያድን ሲያየው ሸለፈትን ስላየ ይህ ያልተገረዘ ፍልስጤማዊ ሲል ፍልስጤም ያለውን background ወይም ያለመገረዝ ሂደታቸውን ስላወቀ ብቻ አይደለም። ዳዊት ጋር ያለው ልዩ ቅባት፣ ልዩ መንፈሳዊነት ምን እንደሆነ ልንገራችሁ። አንበሳና ድብ ግልገሉን እንዳይበሉበት በአንበሳና በድብ ፍልሚያ ሳይሆን የሚጋጠመው ከእግዚአብሔር በተሰጠው እውቀት በጣም በትንንሽ animal standard ነው። ለምን ያላችሁ እንደሆነ አንበሳ አፉን ከፍቶ ግልገሏን ያወጣ ነበር መጽሐፍ ቅዱስ። ጎልያድን ለመጣል experience ኡን የተናገረው ከአንበሳና ከድብ ጋር ያሳለፈው ነው። አንበሳና ድብ ለምን አላሸነፈውም ያላችሁ እንደሆነ ሁልጊዜ አንበሳና ድብ reality ያቸው እውነታቸው ለምድር ነው። ምድራዊ ለሆነ ሰው ትክክለኛ ተፈጥሯዊ ቅጣቱን፣ ተፈጥሯዊ ጉዳቱንም፣ ተፈጥሯዊ ችግሩንም ያውቃል። መንፈሳዊ ንክኪ ላለው ሰው ደግሞ መርዝ ያለበት ነገር ላይገለው፣ እፉኝት ያለበት ነገር ላይነድፈው ከሆነ okay፣ በደንብ ስሙኝ። ዳዊት የተኳለ ነው፣ አይኑ የተኳለ ነው ማለት ሰው ሲያይ ችግሩን አይደለም የሚያየው። አሃ ችግር ሲመጣበት ችግሩን ብቻ አይደለም የሚመለከተው። አውሬ ሲመጣበት አውሬውን ብቻ አይደለም የሚመለከተው። ጎልያድ ሲመጣበት ጎልያድን ብቻ አይደለም የሚመለከተው። ሁልጊዜ እውቀት የሚሰጠው ልባም የሚያደርገው የእግዚአብሔር አብሮነት አለ። Okay፣ የእግዚአብሔር አብሮነት አሁን ካለባችሁ፣ አሁን እናንተ ላይ ካለ ማየት ያለባችሁ ዙሪያችሁ ላይ የተሰበሰበውን ችግር ሳይሆን እግዚአብሔር በቃሉ ለእናንተ ያዘጋጀው። ስለዚህ ነው ሐሴት ሳረግ ያለቀው ጫማዬን አይቼ አይደለም። ሐሴት ሳረግ የተጓደለው አቅማዳዬን አይቼ አይደለም። ሐሴት ሳረግ ችግሮቼን አይቼ አይደለም። ሐሴት ሳረግ በቃሉ መሰረት የተገባልኝን እውነት። Okay, what do you think about meditation? Meditation አብዛኛው successful ሆነናል ከሚሉበት አንዱ ማሰላሰል ዮጋ ከሚባለው አንዱ ምንድን ነው? ሰዎቹን ወደ nature ወደ ከፍታ ቦታ በማውጣት በማስቀመጥ አእምሯቸው ነፃ እንዲሆን በማድረግ ነፃ በሆነው አእምሮ ውስጥ ችግር መርሳት ይቻላል የሚል አስተምሮ ነው። Demonical ቢሆንም አስተምሮ ነው። እኛ እንደ እግዚአብሔር ቃል ስናየው ችግሮቻችንን በዚህ ምድራዊ ድንኳን ላይ ሆነን ችግሮቻችን አሸንፈውን ችግሮቻችን ብለን እንዳንናገር የሚከለክለን በውስጣችን የተነገረው የእግዚአብሔር የተስፋ ቃል ከውጭው ጋር ስለማይገናኝ ነው።
That's why ሰዎች ዛሬ ማመስገን ያቃታቸው በመንፈሳዊው ዓለም ጎልያድን አበጥረው ማወቅ ስላቃታቸው። ሸለፈታም ነው። አልገባህም? ኢኮኖሚህን ሊነካ አይችልም። ታሪክህን ሊነካ፣ ቢዝነስህን ሊነካ፣ marriage ህን ሊነካ፣ አገልግሎትህን ሊነካ። ምክንያቱስ ምንድን ነው ስትባል ሸለፈታም ነው። So ስታመልክ ችግርህ ሊያሸንፍህ እንደማይችል አውቀህ፣ ሁኔታ አንተ እግዚአብሔር አብሮህ ስላለ፣ ቃሉ ባንተ ውስጥ ስላለ፣ እጅ ወደ ላይ ይነሳ። ቃሉ እንደሚለኝ ነኝ በሉ እስቲ።